السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? جميعا እንደውም ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? ሰላም ነው ወይ? ስራ ሁሉ መልካም ከኔ ጋር አልሐምዱሊላህ። ዛሬም ቅስም በሚሰብር ቪዲዮ መጥቼላችኋለሁኝ። እጅግ በጣም የሚያሳዝን ነው። ወደ ኋላ አትበሉ ባካችሁ፣ ባካችሁ እስር ቤት ላሉት አሁንም ሚዲያው በያላችሁ ቻናል ለምን ሁለት ሰው ለምን አንድ ሰው አያየውም? ፍትህ ጠይቁ ባካችሁ። እና እኔ ደስ ያለኝ ነገር አለ። በጣም ደስ ብሎኛልም ከፍቶኛልም። አንዳንድ እህቶቻችን ብዙ ብዙ ተከታይ ያላቸው ወይም ብዙ ተከታይ ያላቸው እንትኖች ፍትህ እየጠየቁ አይደለም። በትላንትናው ዕለት ለምለም ፍትህ ጠይቃለች። እጅግ በጣም ነው የገረመኝ። በቃ እኔ ከአለባበሷ ጀምሮ ሰው ማለት ነው ፍትህ ሲጠይቅ በእልህ አይደለም ወይም በስድብ አይደለም። በቃ ቀስ ብሎ ፍትህ መጠየቅ ነው ያለብን እና በአረብኛ ያስተላለፈችው ነገር ወላሂ እኔ ያስለቅሶኛል ማለት ነው። ስለ አይመኔታ ምናምን በቃ እስር ቤት ላሉ ሁሉ ፍትህ በመጠየቋ በጣም እጅግ በጣም ደስ ብሎኛል ማለት ነው። ሌላው ነገር ደግሞ እነ ፋሲካ እነ ናሲር ምናምን ፍትህ ጠይቁልን። እነ ማን ነው ታጠቅ ሚዲያ በጣም እኔ እንጃ ከምገልጻቸው በላይ ናቸውና እጅግ በጣም ደስ ብሎኛል። እና ፍትህ ስትጠይቁ ባካችሁ ስነ ስርዓት በተሞላበት ስድብ በሌለበት ፍትህ ጠይቁ። አንዳንዶቻችሁ በቲክቶክ በጣም እያየሁ ነው በዚህ ሰሞን ማለት ነው። ፍትህ የምትጠይቁት በስድብ ወይም በእንትን በእልህ አይደለም። እና በፍትህ ስትጠይቁ በሰላምታ ጀምሩት፣ በቃ በትህትና ማለት ነው። እና አሁንም ሌላ ነገር እኔ አሁንም ማለፍ የማልፈልገው ነገር እጅግ በጣም እናመሰግናል። እነ ታጠቅ፣ እነ ለምሊ፣ እነ ፋሲ በጣም ነው የምናመሰግነው። አላህ ጀዛችሁን ይክፈላችሁ ነው የምለው። እና አሁንም የማይረሳ ነገር እኔ የምለው በቃ ለምንድን ነው ሰላማዊ ሰልፍ የማይወጡት ኢትዮጵያ ያሉት ማለት ነው? በበለጠ ሰላማዊ ሰልፍ ቢወጡ የበለጠ ወይም እኔ እንጃ በቃ ተጽዕኖ ያመጣል ብዬ አስባለሁኝ። አሁንም ፍትህ ፍትህ ሳውዲ እስር ቤት ለሚሰቃዩ ወገኖቻችን፣ በረሃብ ለሚያልቁት፣ ልብስ ለሌላቸው፣ በመሬት የሚተኙት፣ የሚበሉት የሚጠጡት የሌላቸው አላህ ሱብሓነሁ ወተዓላ እንዲደርስላቸው ከአላህ ታች ደግሞ እኛ በተቻለን ያቅም ፍትህ ጠይቀን እንዲወጡ ማድረግ። ህጻናት የሚበሉት የለም የሚጠጡት የለም። እናቶቻችሁ እንዴት ምን በልተው ምን ጠጥተው ያጥቧቸው? እና ወላሂ በጣም ነው የሚከብደው። እና ታጠቅ ሚዲያ የምትከታተሉት ከሆነ ታጠቅ ሚዲያ ላይ የሰማሁት ነገር አንድ እናት የምታጠበዋ ስታጣ የሩዝ ያጠቡበት ውሃ እያጠጣች ነው የምትገኘው ማለት ነው። እጅግ በጣም ያሳዝናል፣ ይከብዳል። ውድ እህቶቼ፣ ውድ ወንድሞቼ አሁንም ወደ ኋላ አትበሉ። ታላላቅ ቻናል ያላችሁ እባካችሁ እባካችሁ ፍትህ ከመጠየቅ ወደ ኋላ አትበሉ ያለኝ። በመቀጠል ደግሞ ቆንስላ ጽሕፈት ቤት ለምንድን ነው እኔ ግርም የሚለኝ? ቆይ እዚህ ጋር መክተብ የለም ነው የኛ ኤጀንሲዎች የሉም ነው? እኔ ግራ ግብት ያለኝ አሁን ነገር ማለት ነው። እና 1 ሚሊየን ዲያስፖራ ወደ ሀገራቸው እንዲገቡ ጥሪ ተደርጎላቸው አሁን እየገቡ ነው። ግን ቅድሚያ አንደኛ መስጠት የነበረባቸው የት ነው? እስር ቤት ለሚገኙ ወገኖቻችን ነበረ። ግን ለምንድን ነው ዲያስፖራ እንዲገባ የታዘዘው? አልገባኝም እዚህ ጋ እኔ ማለት ነው። እባካችሁ ወንድሞቻችን መሬት ላይ እየተኙ የሚለብሱት እያጡ ነው የሚገኙት። እጅግ በጣም ያሳምማል። ግን ለምንድን ነው ይህን ህመም እንደማይሰማችሁ እኔ አላቅም። ቢያንስ ዲያስፖራዎቹ እኮ ሲገቡ እኛም እኮ ዲያስፖራ ነን። ስደት ዓለም ያለ ዲያስፖራ አይደለም እንዴ? ወይስ ዶላር ያለው ሰው ነው ዲያስፖራ? እኔ አልገባኝም። እባካችሁ አስረዱኝ። እና ውድ እህቶቼ አሁንም ሳውዲ አረቢያ ለሚገኙ ወገኖቻችን ፍትህ ፍትህ ፍትህ። ያ ረብ ያ ረብ ነስሩን ቅርብ አድርግላቸው። አሁን ሮመዳን እየመጣ ነው። በብርድ ነው። ብርድ ደግሞ ወላሂ እንኳን ሳውዲ ይቅርና ዱባይ እኔ በውስጥ የለበስኩት ጃኬት ብታዩ ባሳያችሁ እጅግ በጣም ትገረማላችሁ። ጅልባ ብቻ አይደለም የለበስኩት አንጀት ከውስጥ ጃኬት ድርብ ያለው የሚገርማችሁ ነገር ማለት ነው በብርዱ የተነሳ እንዴ ዱባይ እንደዚህ ሆነ፣ ሳውዲ እኮ ታየኝ እንዴ በፕላስቲክ ራሱ ገዝተው ነው የሚለብሱት። ግን ለምንድን ነው ይሄ ክፋት? ይሄ ለምንድን ነው ፍትህ የማንጠይቀው? ለምንድን ነው ይሄ ህልውናችን? ለምንድን ነው ጸጸቱን የማይገባችሁ? ኧረ እባካችሁ ለሳውዲ እስር ቤት ፍትህ ጠይቁ። ለምን 10 ሰው አያዩም? ለምን ሁለት ሰው አያዩም? እና ውድ እህቶቼ አሁንም ተጽዕኖ የምታመጡት እናንተ ናችሁ። ምንድን ነው እሱም በየ comment ኡ ሄዱና በየ comment ኡ በቃ ክርስቲያንም ሆነ ክርስቲያን ቤት ማንም ቤት እየሄዳችሁ፣ ሙስሊም ቤት ማንም ቤት ወደ ኋላ አትበሉ። ፍትህ ለመጠየቅ comment ስር ተጽዕኖ ያመጣል ማለት ነው። እባካችሁ አሁንም ፍትህ ፍትህ፣ ሳውዲ ለሚገኙ እስረኞች ፍትህ ይገባቸዋል። ቅድሚያ ለዲያስፖራ ከማለት ቅድሚያ ለእስረኞች ነበረ ማለት የነበረው ማለት ነው። ውድ እህቶቼ እኔ ዛሬ ያው እልህም አይደለም መተንፈስ ራሱ አቅቶኛል ማለት ነው። ትንሽ ልቤ ስላመመኝ ማለት ነው። በዱዓችሁ አትርሱኝ። አላህ ሱብሓነሁ ወተዓላ ሀገራችንም ሰላም አላህ ያድርግልን። እስር ቤት ለሚገኙ ወገኖቻችን አላህ ሱብሓነሁ ወተዓላ ነስሩን ቅርብ አላህ ያድርግላቸው። እጅግ በጣም ነው ያሳዘኑኝ። በጣም የሚያለቅሱት የምታዩት ቲክቶክ ላይ ስትገቡ የሚያለቅሱ፣ ዩቲዩብ ላይ ስትገቡ የሚያለቅሱ እጅግ በጣም ያሳዝናል። ወላሂ ነው የምላችሁ። አው እኔ እንጃ በቃ አንድ ሰው የአንን ስቃይ ካልተረዳው ላይረዳው ይችላል። ነገር ግን ወላሂ ቢላሂ ነው ምላችሁ አንድ ሰው ያን ስቃይ ካየው ወይም አንቺ ላይ ወይም አንተ ላይ ወይም እኔ ላይ ቢደርስ ያ ስቃይ ይገባን ነበረ። ግን አንድ ቀን እስር ቤት ገብቶ ያላየው ነገር ላይረዳው ይችላል ህመሙ ማለት ነው። ነገር ግን ወላሂ አንድ ኪስ ለብሰው በላጥ ላይ እስኪ ባዶ እግራችሁ ለአንድ ቀን ሂዱ፣ ባዶ እግራችሁ ለአንድ ቀን ሂዱና እግራችሁ ምን እንደሚሆን እናንተ በብርዱ ምክንያት ምን እንደሚሆን እናንተ ታውቁታላችሁ፣ እንኳን መተኛ ላይ ማለት ነው። ስለዛ ባካችሁ አሁንም እስረኞችን ፍትህ ፍትህ፣ ለሳውዲ እስር ለሚገኙ ፍትህ ይገባቸዋል። ዲያስፖራ ከመግባት እስረኞች ገብተው ደስተኛ ቢያረጓቸው ምን ችግር አለው ነው? እኔ ግራ ገባኝ። አሁን ዲያስፖራ የተመረጠበት ምክንያት እኔ አልገባኝም። ለሀውልላህ አላህ ስብሓነ ወተዓላ ኸይሩን ነገር አላህ ይምረጥላቸው። አሁንም ለሳውዲ አረቢያ ፍትህ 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 ነው የምለው። በአላህ ፍቃድ በሌላ ቪዲዮ እስከምንገናኝ ድረስ የዛሬ ቪዲዮ ይሄንን ይመስላል። ፍትህ ለመጠየቅ ወይም ሰዎችን ለማመስገን ነበር የመጣሁት። አንዳንድ እህቶች አሁንም ፍትህ ፍትህ እየጠየቃችሁ አይደለም እያየሁ ነው። ታላላቅ ዩቱበሮች ያላችሁ ፍትህ ጠይቁ። ያንን ያንን ከምትቃወሙ፣ ያንን ተሳደቡ፣ ያንን እናስታርቅ ከምትሉ ሁላችሁም ተነሱ፣ በአንድ ላይ ተነሱና ፍትህ ጠይቁላቸው። አዲስ አበባ ለምትገኙ ደግሞ ሰላማዊ ሰልፍ በመውጣት ወንድሞቻችን ወደ እህቶቻችን ወደ ሀገር እንዲገቡ እርዷቸው። አሁንም ባለፈው ሰላማዊ ሰልፍ እንደወጣችሁ ሁላችሁ ሰላማዊ ሰልፍ ብትወጡ የተሻለ ነው ብዬ ነው ማስበው ማለት ነው። ምክንያቱም ሚዲያው ተጽዕኖ እያመጣ አይደለም። ምክንያቱም አንዳንድ ሰዎች ነው አይቀር እንትን ፍትህ የሚጠይቁት። አሁን እንደ ታጠቅ ወላሂ የምርጡ የአመቱ ምርጥ YouTuber ብዬ የሰየምኩት ታጠቅ ሚዲያ ነው። አንቺ ታጠቅ ሚዲያ እንደሱ እኔ እንጃ ብስሚላ እንደሱ YouTuber አይቼም አላውቅም ማለት ነውና እጅግ በጣም የማደንቀው ነው። ነገር ግን እስር ቤት እንዳለ ሁሉ አልቅሶ ነው የሚጮኸው ለእስረኞች ማለት ነው። እና ሁላችሁም የታጠቅ ስሜት ሊሰማን ይገባል። ሁላችሁም ፍትህ ጠይቁ። ሰላም እስላማዊ ምንድነው ሰላማዊ ሰልፍ ውጡ። በያላችሁበት ደግሞ አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። አላህ ሱብሓነሁ ወተዓላ እስር ቤት ለሚገኙ ወገኖቻችን አላህ ሱብሓነሁ ወተዓላ ፍትሁን ቅርብ አላህ ያደርግላቸው፣ ነስሩን ቅርብ አላህ ቅርብ ያደርግላቸው። ከአላህ ሱብሓነሁ ወተዓላ ብቻና ብቻ ነው ፍትህ የሚገኘው። ግን ከአላህ በታች ሁላ እኛ ተጽዕኖ ማድረግ ያለብን በሚዲያው ተጽዕኖ ማድረግ አለብን። ሁላችንም አላህ ይጠብቃችሁ ይጠብቀኝ። በጣም ነው የማመሰግነው። ይሄን ቪዲዮ ከወደዳችሁ share፣ like፣ subscribe በማድረግ ለሁሉም አዳርሱ ስላለሁ ፊ አማኒላህ።